ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ። ፍሬውም ቲክቶክ የተዘጋብኝ፣ ልጆቹን ገላ አጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋር አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ ሊስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ፣ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለሁ አለኝና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ ችግር የለውም ማለት እሺ ብዬ ተስማማን። ከዛ በኋላ ዩቱቤ ቲክቶኩን ሊያስተካክልልኝ ተነጋግረን እያለ ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ ማለት ነው።
ቆይ ትጅዬ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽ
ወደ ዶላር፣ ቆይ እንዳረሰው፣ 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ስጠይቀው ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀው አላውቅም። ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንድ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን የተስማማ ነው? ራሴ በአንደበቴ 30,000 ብር ክፈይኝ አለኝ። እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያ ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። እጮኻለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ ለዩቱብ ያዝልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ በቆ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉኝ። አይ በቃ እሱ እኔ ዩቱብ ላይ ተለቅቄ አልኩኝ። እኔ ዩቱብ ላይ ተለቅቄ እሱ አይበላትም፣ ዩቱቡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት። ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንዴ የሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላው ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለሱ ነው እንዴ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለሱ ነው አልኩት። እንዴ ሁለተኛማ አልሰራም ከአንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ፣ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ፣ በእሱና በአንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም፣ አልነገርኩም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
አንዴ ራበኝ፣ ቆይ አንዴ ሳረሳ፣ ራበኝ ጠማኝ፣ ይሄ ልብስ ነው። አንዴ ቆይ አንዴ፣ ራበኝ።
ትጨርስና እሰጣለሁ። እሺ ወንድሜ፣ አንድ እቺን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሽ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ የራሱ የደወለበት ልጁ ብሎ ሲለኝ እኔ የከፋኝ ነገር አለ ምን ብለህ ብትለኝ ቲክቶክ የሚያስተካከል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየው ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገኝ እንጣላና አሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው እያልኩ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
አንድ ጥያቄ ልጠይቅሽ።
ቲጂ፣ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሽ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ፣ አንድ ጥያቄ ልጠይቅሽ። ፍሬው ማለት የትኛው ነው?
አንድ ግን ከዛ በፊት
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ
አይደለም?
ነው አይደል?
እኔ አላውቀውም አይደል?
አታውቅም።
Thank you። በቃ ይሄን ለማወቅ ነው።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ፣ ልክ ነው። ቅድምም ብየዋለሁ። እኔ ሰላም ነው፣ ሰላም ናቸው። ይቅርታ ቲጂ ሌላ
Yeah፣ እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ፣ ልክ ነው። ቅድምም ብየዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግሬያቸዋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበረ። እውነት ነው።
ቲክቶክ ማስተካከል 20,000 ብር።
ከዛ ውጪ ዩቲዩብን ዩቲዩብን ቅድም reason ኑን ነግሬያቸው አይደለ? ራሴን guarantee ማድረግም ስለምፈልግ
የተጠቀምከው ለራስን የተጠቀምከው እንጂ የሚያስከፍል ነገር
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያደረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ?
ወንድሜ
ንገሪኝ። አማክርሽ እኔ ነበረ ቅድም ያልኩት ነገር ውሸት ነው? እስኪ ተናገሪ እስኪ።
አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክቶክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን ነው የተናገረችው።
Already እሷ ያለውን ነገር ሙሉን ተናግራለች። ለእሱ ጊዜ መስጠት አለብን። የእሱንም ነገር መስማት አለብን።
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ እያዳመጣችኋት ነበር አይደል?
ያ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጥ። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ ቆይ personally የጎዳኝ ብላ የምታስበው ነገር አለ። እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች። እስቲ ትመልስ ይሄንን።
Okay፣ በሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20,000 ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
ያ already እንትን ብለናል። እሱን
አዎ።
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ የምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ፣ እውነት ብለሽ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ የበደለሽ
ቲጂ፣ አንድ ነገር
ወይ ደግሞ በእኔ መንገድ ሄዳ ነበረ፣ እኔ የምለውን ትሰማ ነበረ።
ኪሳራ አድርሰህብኛል
ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ? ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻ ሰዓት ድረስ አብረክ ነበርክ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ። ፍሬው ቲክቶክ የተዘጋብኝ ልጆቹን ገላ ጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋር አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ ሊስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለሁ አለኝና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ ችግር የለውም አለኝ። እሺ ብዬ ተስማማን። ከዛ በኋላ ዩቱቤ ቲክቶክን ሊያስተካክልልኝ ተነጋግረን እያለ ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ ማለት ነው።
ታችልኝ ቆይ ትጅዬ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽን ቆይ ትጅዬ
ወደ ዶላር ቆይ እንዳረሰው 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋ።